ሰላም፣ እንዴት ናችሁ? ሰላም ተስፋዬ ነኝ። ሁሉም ነገር ሰላም እንደሆነ ተስፋ አድርጋለሁኝ። ዛሬ ከሌላው ጊዜ ለየት ያለ ፕሮግራም ነው ይዤላችሁ የመጣሁት። ባለፈው ቪዲዮ ላይ እንደተናገርኩት፣ በነገራችን ላይ ቪዲዮን ያላያችሁት ሰዎች link ኡን ከስር አስቀምጠዋለሁ፣ ደግማችሁ ማየት ትችላላችሁ። ሰዎችን የምናግዝበት ፕሮግራም አንድ ፕሮግራም እዚህ ዩቲዩብ ላይ እንደምለቅ ነግሬያችሁ ነበረ። ያንን መሰረት አድርጌ አዲስ ፕሮግራም ይዤላችሁ መጥቻለሁ ማለት ነው። በለጡ ትባላለች። የሶስት ልጆች እናት ናት። ልጆቿን እንዴት ማስተዳደር እንደምትችል፣ እንዴት ነው ልጆቿን የምታሳድጋቸው የሚለውም ታሪኳን ትናገራለች። ያንን ታሪክ በመናገር ይህንን ታሪኳን እዚህ ዩቲዩብ ላይ በመልቀቅ እናንተ የምታግዟት ይህንን ቪዲዮ ምናልባት 10 ደቂቃ ሊሆን ይችላል። ይህንን ቪዲዮ በማየት ነው። ሌላ ከእናንተ የምታወጡት ብርም ጉልበትም የለም። በዚህ ቀላል ነገር ሰዎችን ማገዝ እንችላለን። የእሷን ጥንካሬ ለብዙ ሴቶች፣ ለብዙ ሰዎች ጥንካሬ መሆን ይችላል፣ ማስተማር ይችላል ብዬ ስላሰብኩኝ እሷ ጋር መጥቻለሁኝ። በለጡ ትባላለች። አሁን ወደ በለጡ መሄድ እንችላለን።
ስሜን በለጡ አድባራ እባላለሁ። የሶስት ልጆች እናት ነኝ። ቆሎ ነው የምሸጠው እና ቆሎ ስሸጥ እና በህይወቴ ብዙ ውጣ ውረድና ፈተና አይቻለሁ። ከ19 ዓመት ጀምሮ አሁን 37 ዓመቴ ነው እና ያ ምን ብዬ ልነግራቸዋለሁ? አንዴ ቆሎ እየሸጥኩ፣ አንዴ ቀን ስራ እየሰራሁ፣ ጎረቤትም ያውቃል። ከዛ ደግሞ ማታ ከ2 ሰዓት ጀምሮ እስከ 4 ሰዓት 95 ሳንቲም እየሰራሁ፣ ሲገኝ ተበልቶ ሳይገኝ ቀርቶ፣ ቆሎ ሲሸጥ ይሸጣል፣ ሳይሸጥ ይቀራል። ካልተሸጠ ደግሞ እሱ ራሱ ነው ከኋላ ሻለ ተዘብዝፏል። ዱቤ 2 ኪሎ፣ ባቄላ 2 ኪሎ ይቆላል። በ4 ቀን ነው የሚያልቀው። አራት ልጆች ይዘሽ፣ ትልቋ ትማራለች። ያችኛዋ ደግሞ ከ16 ዓመቷ ከዘጠነኛ ክፍል ተምራ አጋጣሚ ልጅ ወለደች፣ ሳይሳካላት ቀረች። ቁጭ ብለን ስናይ የዚችም ዳይፐር መግዣ ይቸግራል፣ የዚችም ወተት መግዣ ይቸግራል። ሳትነግረኝ ደብቃ ነው የአመት ልጅ ጥላብኝ ሄደችው። ሶስተኛ የልጅ ልጅ ናት። ያው ልጄ ናት እንግዲህ በእጄ ነው የተወለደችው፣ ልጄ ናት ማለት ነው። እና ተነስታ ሄደች። ሳትነግረኝ ደብቃ ነው ሄደችው። እሷ ስትሄድ እኔ አላቅም፣ ቆሎ እየቆላው ነው መሄዷን አላቅም። ሻርብ ለብሳ ነው የወጣችው። እንደወጣች ልጄን እስካሁን አልተመለሰችም። ችግር ላይ ናት ያለችው። እዛ ሀገር ብትሆን ያው ግን ልጅሽ አለ አረብ ሀገር ናት፣ ልጅሽ አለች ወይ ስለኝ አዎ፣ ሰው ሀገር ናት ወይ አዎ፣ ትልክልሻለች፣ ገበናሽ ትናገራለች ለሰው ትናገር። ለልጄን ጸሎት እያረኩ ቤቴን እየገባሁ እያለቀስኩ አሁን እንደዚህ ወፍሬ ስታይኝ ውስጤ በሽተኛ ነኝ፣ የኩላሊት በሽተኛ ነኝ፣ ደም ግፊት አለኝ። 18 አመቴ ነው ሰዓት ኩሽና ማለት ነው። የት ነው የምሰራው? ትንሿ ስታዲየም ጌታ ዘሩ በር ላይ ቢንጎ ቤት ነው የምሰራው። አዎ፣ ትንሿ ስታዲየም በር ላይ ሁሉም ያቀኛል። በር ላይ ነው ቆሎ የምሸጠው። በአሁኑ ሰዓት ደግሞ ቢንጎውን ተዘግቶ ኮሮና መጣ፣ ቤቱን ተዘግቷል። ዝም ብዬ አደባባይ ለአደባባይ ነው ዱቤ ይዤ የምዞረው በዚህ እድሜ ማለት ነው። እና በጣም በጣም ፈተናና ስቃይን አሳልፌያለሁ። ስቃይ ማለት ልጆቼ ለመንግስት ልሰጥ ሁሉ ሄጃለሁ፣ ግን የሚቀበለኝ አጣሁ በሰዓቱ ማለት ነው። ልጆቼ ለመንግስት ሰጥቼ ግን እኔ በህይወት ለመኖር ሀሳብም አልነበረኝም። ሰጥቻቸው ያው ራሴን ለማጥፋት ነበር። የወለድሽውን ልጅ አንስተሽ ለመንግስት ሰጥተሽ የምታበይው ነገር አጥተሽ ያን ልጅ ነገ አድጎ ሲመጣ ሊጠይቅሽ ይችላል። እኔ ግን ያንን ነገር መቀበል ስላልፈለኩ ልሰጥ ሄጄ ነበር። የሚቀበለኝም አላገኘሁም፣ ቦታውንም አላገኘሁትም። ያው እግዚአብሔር ጋረደብኝ መጣ እና የሚበሉ ነገር አጥቶ ውሎ ያደሩበት ቀን አለ። የሚጠጡ ነገር አጥቶ ውሎ። በህይወቴ ደግሞ መቼም ማረሳው ነገር ምን አለ፣ አንድ ቀን ቆሎም ይዤ ሄጃለሁ፣ አልተሸጠም። ባቄላውም ይዤ ሄጃለሁ፣ አልተሸጠም። ተመልሶ ሲመጣ ደግሞ ጀጅ ይላል፣ ደግመሽ ነገ አትወስጂውም። ያንን ቆሎ አመጣሁ፣ ቱቦ ከተትኩት። አንድ ዳቦ ለሁለት የሰጠኋቸው ያቺ አልተወለደችም። አንድ ዳቦ የሁለት የሰጠኋቸው እኔ በውሃ 3 ቀን የቆየ ጊዜ አለ። ያን ግን ማንም ሚስጥር የሚያውቅ የለም። ለብሰሽ ስትወጪ ያለሽን ጨርቅ አጥበሽ ለባብሰሽ ተኳኩለሽ ስትወጪ ሰው ትመስያለሽ። ያለሽን አጥበሽ ገበናሽ ሰው እንዳያውቅብሽ ማለት ነው። እና ብዙ ፈተና አየው። እዛም ልጆች ነገርኳቸው፣ ባልትናም ጀመርኩ። ያንንም ባልትና ደግሞ ለሱቁም ስሰጣቸው አምጪ አሉኝ፣ ወሰድኩ። ሂሳቡን ያዙት ያንን ማለት ነው። ብር ብዬ ሲሄድ ሌላ አምጭና ሌላ አምጭና የሂሳብሽ ውሰጂ አሉኝ። ሌላ ደግሞ እነሱ ሰጥቶኝ ነው አዘጋጅተህ ለእነሱ መስጠት ያለብኝ።
የለኝማ ሌላ ነገር ያለኝን የሶስት ሱቆች ሰጠኋቸው። እቃዬን ወደዱት። ባልተናውን ወደ ቆሎን በርበሬ ምን አድርጌ ነው ሰጠው፣ ወደዱት። አምጪ፣ አይ ስጡኝና ላምጣ ስላቸው ደግሞ አይ እንደዚህ አይነት ስራ እኮ የለም፣ አንቺን ስትሰጭን እኛን ደግሞ ሂሳብ ስንሰጥሽ ነው እንጂ ገና ለአንቺን ሰጥሽ ቆይ ሴትዮዋ እያዘጋጀች ነው ብለን ነው የምነግራቸው ብሎኝ ያንን ሳንቲም ሁሉ እጄ ላይም ጠፍቶ እንዲህ ተቸግሬ እንደዚህ ሲያዩኝ አሉ ማየት የተሳናቸው ናቸው። ይሄ ልጃቸው ቤት ነው። ይሄንን ቤት ከልጆቼ ጋር ተቸግሬ ሲያዩ ነይ እስቲ ከተጠጊ ቆሎም ሽጠሽ የሰው ልብስ ማጥበሽ ጨርቅ ማጥበሽ ለልጆች ዳቦ ትሰጫለሽ። እኔ በህይወት እስካለው ቀን ድረስ እስቲ እኔና ልጆችን አሳድጊያቸው፣ ልጆቹ ደግሞ ልጆቼ ይሆኑኛል ነው ያሉኝ። እድሜ ይስጣቸው አሉ። ባለቤቴ በ97 ነው የሞተው። በ97 ሰኔ 29 ነው የሞተው። የዚች ልጅ የ7 ወር እርጉዝ ነኝ። የዛች ደግሞ የ3 ወር ልጅ የ3 አመት ልጅ ናት። እንዳሁኗ ልጅ ታክላለች ያችኛዋ ማለት ነው። የሆዴ ውስጥ ያለችው ልጅ ሳያት ነው ጥሎ የሞተው እሱ። ታሞ ድንገት ባልታወቀ በሽታ ድንገት ቀን ሰርቶ መጣ። 2 ቀን ተኛ። ድንገት ነው የሞተው። ያችኛዋን በጀርባዬ ህፃኗ ማለት ነው፣ ትልቋ በአንገቴ በዚህ ፒያሳ ለፒያሳ ሽንኩርት እያመጣሁ ሀዲድ እሱንም ደግሞ በዛ አድርገሽ ስትሄጂ ነው የሚሸጥልሽ። እሱንም ሰፋ አድርገሽ ስትሄጂ ነው ሁለት ፍሬና ሶስት ፍሬ ይዘሽ ማንም ይገዛሽ። ቲማቲሙ ሲበላሽ ድንቹ አረንጓዴ ሲሆን አስገብቼም ስበላው የቀረውን ከሰረ አለው። አሁንም ድረስ አለሁ ይኸው እስካሁን ድረስም ማለት ነው። እና የቀን ስራ ብዬዋለሁ፣ አልሆነልኝም። በአሁኑ ሰዓት ደግሞ የቀን ስራ ብሰራ ጉልበቴን አልቋል። ውስጤ በሽተኛ ነኝ፣ ያመኛል። የእግሬ አጥንት ችግር አለብኝ፣ ከስር ያመኛል። ተነስቼ እንደፈለኩ ያገኘሁትን ጫማ አድርጌ አልሄድም። ያገኘሁትን ኮረኮንች ረግጬ አልሄድም። የቀን ስራም ስሪ ብትይኝ በአሁኑ ሰዓት የቀን ስራ አቅም አልችልም። አንዳንዴ ቁጭ ልና እቺ ኮሮና ከገባች ተስፋ ቆርጫለሁ። አንዳንዴ ቁጭ ልና ብዙ ነገሮች አሰላስላለሁ። በቃ እስኪ ከ19 ዓመት ጀምረህ እስከዚህ ድረስ አንድ ቀንም ጠብ የማይል ኑሮ ላይ፣ አንድ ቀንም የማይሞላ ኑሮ ላይ ስትሮጪ ካልሞላለሽ ምንድን ነው የምታደርጊው? ተስፋ መቁረጥ ነው። ተስፋ ቆርጥና ደግሞ እችኛዋ ተማሪዋ ታሳዝነኛለች። 4 ኪሎ ነው የምትማረው። ሽጬ የመጣው ቀን ትራንስፖርት ትሰጣታለህ 3 ብር። ስትሄድ ወደ ላይ ስለሆነ በትራንስፖርት ትወጣለች። ስትመጣ ወደ ታች ይቀላታ በእግሯ ትመጣለች። ከ4 ኪሎ እዚህ ድረስ ማለት ነው። ያጣው ቀን ደግሞ አትናገርም። 12 ሰዓት ላይ ተነስታ ነው የምትወጣው። ያቺ 3 ብር ለመጠየቅ ማለት ነው። 12 ሰዓት ላይ ተነስታ ትወጣለች። ከ12 ሰዓት ተነስታ 1 ሰዓት ተኩል 4 ኪሎ ትደርሳለች። በቃ ያቺ 3 ብርማ አለሽ ብላ ለመጠየቅ ማለት ነው። ተነስታ ትሄዳለች፣ ትማራለች ማለት ነው። እና እዚህ ድረስ ፈተና፣ እዚህ ድረስ ስቃይ አለሁ። አንድ ጊዜ ደግሞ በዚች ቤት ተቸግሬ ኮንዶሚኒየም ደረሰኝ። ጎተራ አይን የሆነ ቦታ ነው። አምስተኛ ዙር ነው። የቅድሚያ ክፍያ 10,000 ነው። የምነግረው ዘመድ ስለሌለኝ ጋዜጣ ታቅፌ ነው የተቀመጥኩት። ቤቱን ግን አመለጠኝ። ጋዜጣ ታቅፌ ያችን 10,000 ብር የምጠይቀው ሰው አጥቼ ያችን ቤት ግን እንደሚሸጥ አውቃለሁ፣ ገንዘብ እንደሚያገኝ አውቃለሁ። እነዚህ ልጆች ነገ ከደረሱ እድል ካገኙ እንዴት አድርጎ ሲያገኛሉ? እኔን ተንከራትቼ አንድ ቦታስ ቢሆን እናታቸውን አግኝታ ነበር እንዲህ ሽጣ ነበር ብሎ ልጆች ሜዳ ይወዳሉ ይወድቃሉ በማለት ተስፋ እንኳን አግኝቶ እድሉን አግኝቶ ተመዝግቦ ካገኙ ሰው ከሆኑ እንኳን የሚከፍሉበት ሰዓት እድሜያቸው ከደረሰ ሰርቶ እንኳን የቅድሚያ ክፍያ ከፍሎ የሚገቡበት ካገኙ እድሉን እንዳያመልጣቸው ብዬ ጋዜጣው በእጄ ይዤ ቁጭ ያለሁ። ደህና ዘመድ የለኝም። ደካማ እናት ናት ያለችኝ። አሁን አልጋ ላይ ናት ያለችው፣ ጨርቆስ ናት ያለችው። የ85 አዛውንት ናት። በአሁን ሰዓት ታማለች፣ አልጋ ላይ ናት። ሂጄ ለመጠየቅ አንድ ብር እጄ ላይ የለም። መቼስ እናትሽ ናት አይደል? ተኝታ ቀና ብላ ሳይ እጅሽን ልታይሽ ትችላለች። እኔም ልጆቼን እንደሚያዩኝ ማለት ነው። እና የሆነ ነገር ይዘሽ እናትሽ አንድ ማማ ወተት እንኳን መግዣ ይቸግራል። እቺ ልጅ ካቅሟ ማለት ነው። መቼ ነው ኮሮና ሲጠፋ ነው ሎሊፖፕ ትገዥልኝ ብላ ትጠይቀኝ ጊዜ አለ። እችኛዋ ያ በፊት አምስትም አስር ማገኘው እነሱ ወደ ኋላ እሱ ያችኛዋን የለችም እችኛዋ ናት ያለችው። ቢርበንም ራበን ራበን ብሎ ጎረቤት አንናገር፣ ጠማን ብሎ ጎረቤት አንናገር። ያለችን አጥበን ሰው መስለን እንወጣለን። ሁለት ቅያሪ እንኳን ከሌለን የልጄ ማታ ስተኛ ነው ልብሷን አጥቤ አስጥቼ አድርቄ ማልብሳት። በቃ ቁጭ ከትምህርት ቤት መታ ቁጭ፣ ይሄ ቤት መስክር መታ ቁጭ። ገና ለገና እቺ ባቄላ ሸጠቻት፣ እቺ ዱቤ ሸጠቻት። ስገባ እማ ሸጥ ስትለኝ ባልሸጥም አዎ ሽጫለሁ ስል ትስቃለች። እሷ እንኳን አይምሯ እንዳይሰርቅብኝ ማለት ነው። የልጄን አድራሻ ያው ትቀያይራለች። እዚህ ጋር አለች ይሉኛል። እህቶቼ ነበሩ፣ እነሱም መጡ፣ ወደ ሀገራቸው ሄዱ። ያው እህትሽን ካገኘሽ ማገኘሽ ወደ ቤቷ ነው። የወንድሜ ልጆች ናቸው ነበሩ እዛ። እነሱ መጡ። በእነሱ በኩል አገኛት ነበረ። አሁን ኮሮና ነው አላገኘኋትም። ትደውላለች። አዎ አልፎ አልፎ ትደውላለች። ያው ስራም የላትም። ፓስፖርት ጥላ ነው ውጭ ለውጭ የምትሰራ የነበረችው ማለት ነው። እሰራለሁ ትለኛለች፣ ግን ከሄደች 2 ዓመት አልፏታል። ሰርታም አንድ ቀን ለልጄ እንኳን የዳቦ ብላ የላከችበት ቀን የለም። እሰራለሁ አትጨናነቂ አለሁ። እኔ መስራቷ ሳይሆን ድምጿ ነው የምፈልገው፣ መኖሯ፣ በህይወት መኖሯ፣ እጀ እግሯን ይዛ መምጣቷ ነው የምፈልገው። ከፍዬ ያልጨረስኳቸው እንዳሉ የሚያውቁኝ አመጣለሁ ብዬ ወስጄ በዚህ ጋር ሲመጡ በዛ ሸሻለሁ፣ በዛ ሲመጡ በዛ ሸሻለሁ፣ በዚህ ጋር ሲጠሩኝ አቤት ብዬ በዛ ሄዳለሁ። ከሰው ጋር ሲሄድ ደግሞ ገንዘብ ብሎ የሚጠይቁኝ የመሰለ ሸሻለሁ። ባልትና በደንብ እየሰራው ነበረ። ቆሎ፣ በርበሬ፣ ሽሮ፣ ሽምብራ፣ ዱቤ ዱቤ በጄ ነው ቆሎ አሎ ሙያውን አውቀዋለሁ። በማሽን አላስቆላ ሰው በጣም ወደደልኝ። በጣም ነገርኩሽ እኮ ቅድምም ጠቅሼ ነገርኩሽ። ሰው በጣም በርበሬንም ሽሮዬንም አጃውንም ወደዱልኝ። ግን ሶስት ሱቆች አስረከብኩ አልኩሽ። የያዝኳትን ብር ትንሽ ናት። ለሶስት ሱቆች አስረከብኩ። እቃውን ወደዱት። ወዲያው ደወሉ፣ አምጪ አሉኝ። ሂሳብ ብዬ ሄድኩ። ሂሳብ ብዬ ሲሄድ መቼ አመጣሽና ትእዛዝ አምጪ፣ ይሄን ያክል አምጪ ተባልሽ እንጂ ትእዛዝ አምጪና ሂሳብሽን ውሰጂ። አንቺ ስትሰጭን እኛ ደግሞ ላንቺ እንሰጥሻለን። አንቺ ስናዘሽ ደግሞ ታዘጋጃለሽ። አልደወሉም ብለሽ አትጠብቂ፣ ታዘጋጃለሽ። አምጪ ስንልሽ ማምጣት ነው። እኔ እኮ እጄ ላይ ብር ስለሌለኝ ነው፣ እጄ ላይ መስሪያ ስለሌለኝ ነው፣ በሱ በሱ አገላብጣለሁ ብዬ ነው። እናንተ ጋር እኛ እኮ አንቺ ስትሰጭን ከአንቺም ትርፍ ሳንቲም እንፈልጋለን፣ እኛ ጋር የሚቆይ የአንቺ እቃ የምታመላለሽበት የተወሰነ ሁለት ጊዜ የምታገላብጭበት ሳንቲም፣ የአንድ ጊዜ ሂሳብ እዚህ ሲኖርሽ የአንድ ጊዜ ሂሳብ እጅሽ ላይ መኖር አለብሽ። የአንቺም ሂሳብ እኛ ጋር ይኖራል፣ የእኛም ሂሳብ አንቺ ጋር ይኖራል። እንደዚህ እያገላበጥሽ ነው እንጂ ወዳ እያመጣሽ እኛ ግማሾች ሳንሸጥለት አምጪ ማለት አትችይም። ስለዚህ እዚህ ሁኔታ ደግሞ አየሁን ውጤት አለው። ምን ላርጉ? በቃ ያም ቆይ አጣርቼ እሰጥሻለሁ ስል እያየሁት ከሌላ እየተቀበለ ነው። አረ ከሌላ እየተቀበልክ አይደለም ወይ? ለምን እኔን አትሰጠኝም? መቼ አመጣሽ አንቺ? ይሄ እነሱም አላቸው እያላቸው በላይ እየጨመሩ ነው። እንደነሱ አምጪ ስሪ። ከዛ በምን ልንቀሳቀስ? መንቀሳቀሻዋ ሌላ ትርፍ ሳንቲም እጄ ላይ ስለሌለ ማለት ሲኖርም ደግሞ ከስር ከስር ታውቂያለሽ፣ ለቤት ለልጆቼ ነው። ትርፍ ብር የለኝማ፣ ጡረታ የለኝ፣ ገቢ የለኝ። በዛች በሁለት ጆክ ባቄላ ነው መንቀሳቀሰው። እሱንም ሲወጣ ሲገባ እድሜ ይስጥሽ፣ እድሜ ይስጠው። ሲወጣ ሲገባ አይዞሽ በማለት በጌታ ዘሩ ኃይል አይዞሽ ልጆች ደርሶልሻል፣ አይዞሽ የትንሽ ቀን እኮ ነው። እዛች ግንብ ስር ሰርቼ ቁጭ ሰርቼ ለመምጣት ሞራሉ ለሱ አይዞሽ፣ ተስፋ አትቁረጪ። እዚህ ጋር ስጀምርሽ እኮ በጣም ትንሽ ልጅ ነበርሽ እኮ፣ አይዞሽ ጎበዝ፣ በርቺ፣ ቆሎሽ ተወደደ ጎበዝ እያሉኝ ባቄላዬንም ቢሆን ዱቤውንም ቢሆን መንገደኛ ሁሉ ወዶት እየሰራሁ ነው። ግን ያን እንዳልሰራ ደግሞ በአሁኑ ሰዓት ምን አስቀምጠን ኮሮና እጅና ጠቅልሎ ቁጭ አድርገ ያንን ይዤ አደባባይ አደባባይ ነው የምዞረው። ቂርቆስ ክፍለ ከተማ ነው የተወለድኩት። 35 ቢሜዳ እዛ ነው የተወለድኩት። እናቴ ታይባ ሸሪፍ ትባላለች። አባቴ አድባራ ጃርፎሬ ይባላል። ትንሽ ሆኖ ይዞኝ አገር ቤት ሄደ። አገር ቤት አድጌ ነው አገር ቤት አግብቼ ነው የመጣሁት። ትንሽ ሁኜ አገር ቤት ትንሽ ሁኜ፣ ክፍለ ሀገር ደግሞ ትንሽ ነው የምትዳሪ። አገር ቤት ትንሽ ሁኜ ተድሬ ነው የመጣሁት። ስመጣም እዚህ ቤት የገባሁት ያው ሰውየው ስለነበሩ ባለቤቴ ቀን ስራ ነው የሚሰራው፣ ከእሳቸው ጋር አብሮ ይኖራል እዚሁ። ከዛ ከሀገር ቤት አግብቶኝ ይዞኝ እዚህ ቤት ነው የመጣው። ይዞ መጣ። እሱ ሞተ። እሱም ሲሞት ደግሞ የት ልጣልሽ በማለት ይኸው እዚሁ ነኝ ያለሁት። ትምህርት አልተማርኩም። እዚሁ ነው። ያችኛው ትልቋ በኦፕራሲዮን የወለድኳት፣ ትንሿን እንደው ታሜ ተኝቼ ቤት ነው የወለድኳት። እሱ በሞተ በ2 ወር ከ20 ቀኑ፣ እሱ በሞተ በ2 ወር ከ20 ቀኑ የ7 ወር እርጉዝ ነበርኩኝ። እሱ ሲሞት እዚሁ ቤት ነው የወለድኳት። ባልትና ብሰራ በጣም እለወጣለሁ። እሳት ሰለቸኝ። 18 አመት ኩሽና ምጣድ ራሱ አምስት ስድስት ቀይር ያለው መቁለያም እንደሰው። እኔ ግን አልተቀየርኩም። ሰውነቴ ከፍቼ ባሳያችሁ ምን ያደርግላችኋል? እሳቱ ሳያይዝ መጀመሪያ የፊት እግሬ ነው የሚበራው።
ከእሳት የተነሳ ማለት ነው። እቺ ክንዴ ደግሞ እቺ 20 ሊትር ጀሪካን አታመጣም። ይሄ በየቀኑ ገብቼ እንደዚህ ማማስርበት ማለት ነው። 20 ሊትር ጀሪካን ከዛ ጋር ከቧንቧ እዚህ ጋር ያመጣል እጄን ማለት ነው ማማስርበት። እና ባልትና ብሰራ እለወጣለሁ። ሰው የማይለወጥ ነገር የለም። ስራውን አውቀዋለሁ፣ ትርፉን አውቀዋለሁ። ከየት እንደሚመጣ ከየት እንዴት አድርጎ እንደሚሰራ ጀምሬው ነበረ አውቀዋለሁ። ባልትና ብሰራ እለወጣለሁ። ሀዲድ ገበያ ደግሞ እዚህ በር ላይ ነው። አዲስ አስፋልት ተሰርቶልናል። የፈለግሽውን ነገር ይዘሽ ብትቀመጪ ይሸጣል። አዲስ አስፋልት ይሄው ሳምንት አልሞላ የተሰጠን እሱ ጋር ወጥቼ ቁጭ ብላ እጅሽን ወርቅ ከሆነ የፈለገው እቃ ትሸጫለሽ፣ የፈለገ ነገር ትሰሪያለሽ። አዎ እችኛዋ አምና ነው የጀመረችው። እቺ ልጅ ልጄ አምና ነው የጀመረችው። ያችኛ የ12ኛ ክፍል ተማሪ ናት። ያችኛ ከዘጠነኛ ክፍል ጀምሮ ነገርኩሽ፣ ዘጠነኛ ክፍል ስታረግዝ ትምህርቷን አቋርጣ ወጣች። ወለደች። ቁጭ ስትል ጓደኞቿ ሲማሩ ልጅ ይዛ ቁጭ ብላለች። ተደብቃኝ ነው ሄደችው አልኩሽ እኮ፣ ሳትነግረኝ ተደብቃኝ ጡት እያጠባች ትታብኝ ነው ሄደችው። ግን ጡጦ ራሱ አልለመደችም። ትላስቴ አለሽ በማለት ጡጦ እንኳን ሳላስለምዳት እንደ ከእንትን የጋትኩ ነው ያሳደግኳት እችኛዋ ማለት ነው። ከዛ አልተመለሰችም ልጄ። ያው አለ ብዙ ነገር፣ ስድብም አለ፣ ለከፋም አለ፣ ብዙ ነገሮችም አሉ። አንቺን ሲያጡ የቆሎም ሳንቲም ይዞ የሚሄዱ ጊዜ አለ። ግን ይዞት ይሄዳሉ። ምን ታደርጊያለሽ? ራስሽን ማዳን ያለብሽ። ራሴን እያዳን ስቴዲየም ቢበልጥ ቢበልጥ እዚህ ሳን ጆሴፉ ጋር ብዙ ፈተና ነው ያጋጠመኝ። የቀን ስራ ሰርቼ ስመጣ ግሎባል ጋር ላንቻ ጋር የቀን ስራ ፎቅ እሰራል። ያንን ፎቅ ስንሰራ ትልቋና እሷን እዚህ ጋር የብረት አልጋ ነበረች። ከአልጋ አስሬያቸው ነበር የሚሄደው እነዚህ ልጆች ማለት ነው እንዳይጠፉብኝ። እዚች ላይ አሁን ይሄ ተሰርቶብን እዚች ላይ መስኮት ነበረች። በመስኮት ክፍት አደርግላቸውና እሄዳለሁ። ቀን ስራ እሰራለሁ። ከጎረቤት እንጀራ ዱቤ እያመጣሁ እንጀራ ዱቤ አምጥቼ ያበላቸዋለሁ። ቀን ስራ ነው የምሰራው። እና ቀን ስራ ፎቁ ተሰርቶ አልቆ አሁን ከስሩን ዳቦ ቤትና ሮዝ ቀለም ተቀብቷ ዳቦ ቤትና ጫማ ቤት ተከፍቶበታል። ላንቻ ጋር እሱ ጋር ቀን ስራ ስሩ ተባልን፣ ሰራን፣ ጨረስን። መጨረሻ ላይ ሰውየው የሚያስረክብበት ቀን እኛ አላወቅንም። ምሳ በልታችሁ ኑና ደሞዝ እንሰጣችኋለን አለኝ። ያንን ደሞዝ ይሰጠናል በማለት እኔ ቁጭ አልኩ። ምበላው ስለሌለኝ ሌላ ምሳ ሊበላ ሄደ። ሰውየው እቃ ተረካከበ፣ ገንዘባችን ይዞላ አለ። ያንን ብር ማለት ነው። እንጀራ 7 ብር እዚህ ጋር ጎረቤት እንጀራ ይጋግራው 7 ብር ዱቤ ያለብኝ እንጀራ ደሞዝ አመጣለሁ። ጠዋትም ሲሄድ ደሞዝ አመጣለሁ ብዬ አንድ እንጀራ ዱቤ አምጥቼ ሰጥቼ ነው የሄድኩት። ያንን ደሞዝ ደግሞ ላመጣ ሲሄድ ሰውየው ደግሞ ጠፋ ነው። ሰፈር ከመጣ በ7 ብር ልያዝ ነው በእዳ ማደርገው ነገር ሳጣ የሚሄደው አስፋልት ላይ ተኛው። መኪና ካልበላኝ ለምንድን ነው የምተኝ ምናምን፣ ግማሹ ይስቅብኛል። የተበላው እዚህ ጋር ቆሞ ግማሹ ያላግጣል። ወንዶች ናቸው ሴቶችም አሉ። ግማሹ ይስቅብኛል። እኔ መኪና ካልበላኝ የእንጀራ ዱቤ ያለብኝ 7 ብር የእንጀራ ዱቤ ያለብኝ አንድ ቦርስ መኪና ትልቅ ሰው ናቸው። ለጥ ብዬ ተኛሁባቸው። ለጥ ብዬ ስተኛባቸው እሳቸው አንሰለኝ ብሎ ነው የሚሳደቡት። ወጣት ልጅ በሱ እድሜ ይሆናል። ወረደና ያዘኝ። ምን ሆና ነው ሲል የቀን ስራ ሰርተን ደሞዛችን ሰውየው በልቶ ሄደ። እሳቸው ምን ያርጉ ብላ ነው እሳቸው መኪና ስር ገብታ የተኛቸው፣ እኔ ጋር ገጫኝ ብዬ ነው የተኛሁት ስላቸው ልጁ እቅፍ አድርጎ ይዞኝ ጥግ ያዘኝ። እውነት እንደዚህ እቅፍ አድርጎ ይዞኝ ጥግ ያዘኝና ለኔ ንገረኝ አለኝ። እንጀራ ዱቤ ያለብኝ ሁለት ልጆች አሉ፣ ከአልጋ ስራቸው ነው የመጣው። ባሌ ሙተዋል፣ ማበላው አጥቼ ነው እና ሰፈር ከየት ደግሞ ያ 7 ብር ልጠየቅ ነው። 7 ብር ከየት አምጥቼ እከፍላለሁ አለኝ። በቃ እኔ እሰጥሻለሁ ብሎ እቅፍ አድርጎ አስቀመጠኝ፣ ያዘኝ። ሰውየውም ወረዱ እና ገንዘብ ብለሽ አትጠይቂም እንዴ ታዲያ አስፋልት ላይ ወድቀሽ እንደዚህ እንደዚህ ከምትሆኝ አሉ ሲሉኝ ምን ላድርግ ብሎ ነው በቃ የምታወሪውም አታውቂም አለ። በቃ የሆነ እንትን ስትሽ የምትናገሪውም ነገር የምታወሪውም ነገር ይጠፋብሻል። ልጁን ያዘኝ፣ ቁጭ አድርገኝ። 200 ትልቅ ብር ነው በዛ ሰዓት 97 ነው፣ ትልቅ ብር ነው። 200 ብር ሰጠኝ፣ እሳቸው 50 ብር ሰጠኝ። ያቺ ቀን መቼም በህይወት የማይጠፋ እቺኛው እነግራታለሁ ሁሌ ማለት ነው። እቺ ቀን እኮ እንደዚህ አድርጌ ነው ያሳለፍኳችሁ፣ እንደዚህ ሁኜ የልጅነት ውበቴን አራግፌ በ19 ዓመቴ ባንቺ እድሜ ነበርኩኝ ያልኩኝ ልጄ አሁን እቺኛው እመክራታለሁ። አንድ ደግሞ አንድ ዳቦ እየገዛለሁ ሁለት የሶስት ቀን እኔ በውሃ ቀን ካልፈረደብሽ እኮ ትሞቻለሽ። ያቺ ቀኖች መቼም ከፊቴ አሁንም ቢሆን ከፊቴ የማይጠፉ እነዚህ ቀናቶች ናቸው። እነዚህ ቀናቶች መቼም ከፊቴ አይጠፉም። አሁን ውበቴም ተራግፏል፣ መልኬንም እሳት በልቶታል። እኔም በሽተኛ ሆኛለሁ። አሁን ታይ 39 ዓመት ነው። ትልልቆች ሰዎች mother ብሎ ሲጠሩኝ ምንም ምሮ አይሰማኝም። Father ብዬ ነው የምጠራው። ለምን የስራ ሁኔታ ነው። ቤቴ ቁጭ አልሞላልኝማ።
እንጀራ ነው። ዛሬ ሙልጭ አድርጎ ሰድቦኝ ነገ መጥቶ የሚገዛኝ ማን ነው? እሱን መልስ አልሰጠውም፣ አከብረዋለሁ። እና እነዛ ቀናቶች መቼም ከህይወቴ የማይጠፉ፣ በውሃ 3 ቀን የቆየሁት ቀን፣ አስፋልት ላይ ተኝቼ እሬ ያልኩበት ቀን፣ እነዚህ ሁለት ቀኖች መቼም አይጠፉ።
ሰላም፣ ተመልሼ መጥቻለሁኝ። የበለጡ ታሪክ ሰምታችሁታል። በጣም ጠንካራ ጎበዝ፣ ብዙ አይነት ነገር ከሷ መማር እንደሚቻል፣ ብዙ ጥንካሬ ከሷ መማር እንደሚቻል መገመት ይቻላል። ይህንን ቪዲዮ አይታችሁታል። በለጡን ማገዝ የምትችሉት ምንም የምታወጡት ብር የለም፣ የምታወጡት ጉልበት የለም። ይህንን ቪዲዮ ብቻ በማየት በለጡን ማገዝ ትችላላችሁ። የተሻለ ህይወት እንዲኖራት ማገዝ ትችላላችሁ። እሷን ከዚህ ቪዲዮ በማየት ውጭ ማገዝ እችላለሁ ብላችሁ የምታስቡ ሰዎች የባንክ አካውንቷን ከስር እናስቀምጥላችኋለን። እሱን በመያዝ ማገዝ ትችላላችሁ። አመሰግናለሁ።